መጅሊሱ የኢትዮጵያ ሙስሊሞችን መምሰል አለበት ብዬ አምናለሁ። መጅሊስ በሶስት ሰዎች ይመራል፣ overall ማለት ነው። በዓለም ታሪክ ቢሮክራቶችን ወይም ደግሞ academician ኦችን ወደፊት ያመጣል። ዝም ብሎ መጯጯህ ሳይሆን በተጨባጭ መሆን ያለበት የኢትዮጵያ ሙስሊም ትናንትና የበቀለ አይደለም። ልጅን ከነጣቢው መድፋት አይነት ችኩልነትና ጽንፍ አያስሄድም። ልጁን ታጥበዋለህ፣ ቆሻሻውን ትደፋለህ። እሱም ደግሞ ልጁ ቆሽሿል ተብሎ ከታመነበት ነው። የወሎ መሻይኾች ሼህ ብቻ አይደሉም፣ dynasty leader ኦች ናቸው። መጅሊሱ ለዘመናት መስጂድ ብቻ ሆኖ ነበረ። Symbolic charismatic የሆነ representative የሚወስዱ ሆነው ከዛ ባሻገር በኢትዮጵያ ደረጃ activism ወይም ደግሞ አክቲቪስት የምትለው ኃይል social media ያሉ አጀንዳዎችን ባሉ ቁርጥራጭ ሀሳቦች እና ቁርጥራጭ መረጃዎች የተሞላ ማለት ነው። እነዚህ ያልኩት ኃይሎች ግን ሰርቲፊኬት ይፈልጋሉ። አክቲቪስቱ ሀሳብ መሸጫ ስለሆነ follower ነው የምትጠይቀው። ምርጫ ምረጥ ስትለው millions ሆኖ በ10 ሺህ ብቻ ይመዘገባል። ተስፋ መቁረጡን የገለጸልህ ነው በቃ። መጅሊሱን በተመለከተ ድሮ እኔ የነበረኝ ሀሳብ ነው አሁን የምነግርህ። ለባለፉት አንድ አመት 2 አመት ምናምን ያው በዛ ወድሮ በነበረኝ አቋሜ ስለቀጠልኩኝ ብዙ update አላደረግኩትም። መጅሊሱ በምን መልኩ ይዋቀር? Obviously የምጀምረው እኔ መጀመሪያ ኢትዮጵያን define በማድረግ ነው። ኢትዮጵያ ምን ትመስላለች? ታሪኳ ምን ይመስላል? የኢትዮጵያና የኢትዮጵያ ሙስሊም ግንኙነት ምን ይመስላል? የኢትዮጵያ ፖለቲካ ምህዳር ምን ይመስላል? የኢትዮጵያ የ state culture፣ የሀገረ መንግስት ግንባታ ሂደት ምን ይመስላል? እሱ ከኢትዮጵያ ሙስሊሞች ጋር ያለው ቁርኝነት ምን ይመስላል? ይህም በደንብ መመልከት ያስፈልጋል። ከዛ ቀጥሎ ኢትዮጵያ ሙስሊሞች ምንድን ናቸው የሚለውን define ማድረግ ያስፈልጋል። ኢትዮጵያ ሙስሊሞች እነማን ናቸው? የትኞቹ ናቸው? ምን ይመስላሉ? ታሪካቸው ምንድን ነው? ባህላቸው ምንድን ነው? የሚፈልጉት ምንድን ነው የሚለው መታወቅ አለበት። So ለእኔ የኢትዮጵያ Muslims በ demography ብዙ፣ በህዝብ ብዛት ብዙ፣ በሚና ደግሞ minority ነው። ስለዚህ በ demography ብዙ majority ወይም ደግሞ የጠቅላላ የሀገሪቱ majority ባይባልም majority የምትለው ህዝብ ነው። Minority አይደለም የኢትዮጵያ ሙስሊም በ demography፣ በታሪኩም እንደዛ ነው፣ majority ነው። በሚና ግን minority ነው። ስለዚህ ይህን define ካደረግን በኋላ ኢትዮጵያ ሙስሊሞች ምንድን ነው የሚፈልጉት ነው። ስለዚህ መጅሊሱ የተቋቋመው ከምን አንጻር ነው? ምን ሊፈጽም ነው? ምን ግብ አድርጎ ነው የተቋቋመው? ይሄ ነው። ከዛ በኋላ እነማን ይመሩታል የሚለውን የሚወስነው ማለት ነው። በምን መልኩ ይደራጅ የሚለውን የሚወስኑት። ስለዚህ ለመጅሊሱ መጀመሪያ ግቡና ሊያሳካው የሚፈልገው ነገር በደንብ መጀመሪያ መውጣት አለበት። ያ ሲወጣ okay ይሄን ለማሳካት ይሄ አይነት አደረጃጀት ያስፈልጋል። ይሄ አደረጃጀት ሲያስፈልግ ይሄን አደረጃጀት ሊመሩ የሚችሉ ይሄ እነዚህ እነዚህ አይነት ሰዎች ያስፈልጋሉ ወደሚል እንመጣለን ማለት ነው። ስለዚህ ለእኔ መጅሊሱ የኢትዮጵያ ሙስሊሞችን ወይም የኢትዮጵያ ሙስሊሞችን መምሰል አለበት ብዬ አምናለሁ። በመልክ መምሰል አለበት፣ በባህል መምሰል አለበት፣ በስነ ልቦና በ demography መምሰል አለበት፣ በታሪክ መምሰል አለበት፣ በኢትዮጵያ ሙስሊሞች በሚከተሉት መዝሀብ መምሰል አለበት ብዬ አምናለሁ። ስለዚህ መጅሊሱ በኢትዮጵያ ሙስሊሞች የኢትዮጵያን ድንበር ውስጥ ያሉ ሙስሊሞችን በሙሉ የሚያጠቃልልና የሚወክል ተቋም ነው። ከስያሜው ጀምሮ የኢትዮጵያ ሙስሊሞች ስለሆነ ማለት ነው። ስለዚህ አካታችነት፣ አሳታፊነት፣ አቃፊነት የሚባሉ ነገሮች የ nominally ዝም ብለህ ፖለቲካዊ ትርጉም ሰጥተህ በትክክል ተግባራዊ የምታደርጋቸው እንጂ ዝም ብለህ ለይስሙላ የምትነግራቸው ነገሮች አይደሉም። So ምንድን ነው የምንፈልገው? የኢትዮጵያ ሙስሊም ምንድን ነው የሚፈልገው?
የሚለው ሲታወቅ እነዛን የሚፈልገውን ነገሮችን ለማስፈጸም አደረጃጀቶች ይዘረጋሉ፣ department ኦች ይዘረጋሉ፣ ክፍሎች ይዋቀራሉ። እነዛ ከተዋቀሩ በኋላ፣ ክፍሎቹ ከተዋቀሩ በኋላ ደግሞ ክፍሉ የሚፈልገው profession ምንድን ነው፣ ያ ክፍል የሚፈልገው ምንድን ነው የሚለው ይለያል ማለት ነው። ስለዚህ በዓለማችን ታሪክ ሶስት አይነት የመጅሊስ አይነት መጅሊስ በሶስት ሰዎች ይመራል። Overall ማለት ነው። በዓለም ታሪክ በሶስት መልኩ ነው እየተመራ ያለው። የምስራቁ ዓለም አብዛኛው በመሻይኾች በዑለማዎች ይመራል። አንዳንዶቹ ሙፍቲዎቹ፣ ዑለማዎቹ፣ መሪዎቹ even በመንግስት ጭምር የሚመደቡ ናቸው፣ የሚሾሙ ናቸው። ግን context ኡ ምንድን ነው ነው? እነዛ የሚመደብባቸው ሀገሮች ሙሉ ማህበረሰብ ሙስሊም የሆነ፣ ሀገሩ secular ያልሆነ ወይም ደግሞ ሃይማኖታዊ ማንነትና በሃይማኖት ላይ የቆመ ሀገር ሲሆን ነው እንደዚህ የሚፈጠረው። ወደ ምዕራቡ ዓለም ስትሄድ ደግሞ ምን ይፈጠራል መሰለህ? ምዕራቡ ዓለም ላይ ሙስሊሙ minority ነው፣ በቁጥር minority ነው፣ በሚና minority ነው። ስለዚህ ያ ሙስሊም ማህበረሰብ ባለበት አካባቢ የሲቪል መብቱን፣ የኢኮኖሚ ተሳትፎውን፣ የፖለቲካ ተሳትፎውን፣ presence ኡን በቃ መኖሩን የሚገልጹለትን ይሄን ሊያሳልጡለት የሚችሉ ቢሮክራቶችን ወይም ደግሞ academician ኦችን ወደፊት ያመጣል። በእነሱ ይመራል። ወደ ምዕራቡ ዓለም ስትመጣ ይሄ Islamic dynasty የነበረባቸው ቀጠናዎች አካባቢ ላይ ደግሞ አፍሪካን ጨምሮ ስትመለከት ደግሞ ባህልንን መሰረት ያደረጉ መሻይኾችና ዑለማዎች ይመጣሉ። So ሶስተኛውና ብዙ አገሮች እየተጠቀሙበት ያሉት hybridity ነው። ማለት hybrid የሆነ የተዳቀለ ሁሉንም ያካተተ አይነት የመጅሊስ አወቃቀር ወይም ደግሞ አመራር እንዲኖር ነው የሚፈለገው። ስለዚህ ዝም ብሎ መጯጯህ ሳይሆን በተጨባጭ መሆን ያለበት ኢትዮጵያ ምንድን ናት? የኢትዮጵያ ሙስሊም ምን ይመስላል? Majority ነው minority ነው? በሚና majority ነው minority ነው? ይህ በደንብ ከተለየ በኋላ ምን አይነት ያስፈልገናል ብለን እንመጣለን። ቅድም ያልኩ ማዕቀፎች አሉ። Secular በሆኑ ወይም ደግሞ ሃይማኖት ቀመስ የሆኑ intellectuals፣ በ clerics ወይ በመሻይኾች በዑለማዎች የሚመራ፣ እንደገና ደግሞ hybrid በሆነ መልኩ የሚመራ። እኔ ምንድን ነው recommend የማደርገው መሰለ? የኢትዮጵያ ሙስሊም ትናንትና የበቀለ አይደለም። ይሄ የመሀል ሀገር እስልምና የእስልምና አረዳድ ብዙም አልወደው። እስልምና ትናንትና የዛሬ 25 የዛሬ 50 ዓመት ምናምን የበቀለ no፣ እንደዛ አይደለም። የኢትዮጵያ እስልምና እነ ጃዕፈር ይዘውት ከመጡ በኋላ የታደሰው በነቢ ስ ሰለም የመጣው እስልምና ዛሬ ድረስ ሲደርስ እያሸነፈ፣ እየተገዳደረ፣ እየተዋዋለ፣ እየተሸነፈ፣ ጥበብ እየተጠቀመ፣ leadership እያመጣ ነው እዚህ የደረሰው። ስለዚህ አዲስ አይደለም፣ የሚወሩ ነገሮች በሙሉ ተአምር አይደለም። ልዩነት የሚፈጠረው ነገር ምንድን ነው? ዘመኑን የዋጀ ነገር ያስፈልጋል። Time and space ወሳኝ ነው ነው። ትናንት አባቶቻችን በዚህ መልኩ እስልምናን ዛሬ ድረስ ስላደረሱት በእነሱ መንገድ ብቻ እንሄዳለን ደግሞ አትልም። ጊዜና ቦታ ይወስነዋል። ጊዜና ቦታ ይወስነዋል። So የባለፈውን የትናንት የአባቶቻችንን የኢትዮጵያ እስልምና ዛሬ ድረስ የደረሰበትን መንገድ በሙሉ አትኮንነውም፣ አትወቅሰውም፣ አትጸየፈውም። ይሄ ልጅን ከነጣቢው መድፋት አይነት ችኩልነትና ጽንፍ አያስሄድም። የሚያስሄደው ምን መሰለህ? ልጁን ታጥበዋለህ፣ ቆሻሻውን ትደፋለህ። ያ ነው የሚሆነው። እሱም ደግሞ ልጁ ቆሽሿል ተብሎ ከታመነበት ነው። ለጤናው ይታጠብ፣ ውሃ ይጎዳውም፣ እሺ፣ ግን ብርድ እንዳይመታው አድርገህ ነው የምታጥበው። ስለዚህ የኢትዮጵያን እስልምና ዛሬ ድረስ ያሻገሩ፣ ዛሬ ድረስ ያደረሱ መሻይኾች ምንም እንኳን geographically ሚናቸውና ማህበረሰባዊ አረዳዳቸው ቢለያይም የምትንቃቸው አይደሉም። ዑለማን ያከበረው አላህ ነው በመሰረቱ። ይሄ አክቲቪስቱ፣ ምሁራኑ፣ ቢሮክራቱ አይደለም የሚያከብራቸው። ምን ልልህ ፈልጌ ነው? ለምሳሌ ተወልጄ ባደግኩበት ቀጠና አካባቢ ላይ፣ ወሎ አካባቢ ላይ የወሎ መሻይኾች ሼህ ብቻ አይደሉም፣ dynasty leader ኦች ናቸው። የ community መሪዎች ናቸው። ማህበረሰብ ያስተባብራሉ፣ ማህበረሰብ ያስተዳድራሉ፣ ማህበረሰብ ይመራሉ። ከዛ ባሻገር cultural ቅቡልነት አላቸው፣ ባህላዊ ቅቡልነት። ስለዚህ የኢትዮጵያ እስልምና ለኢትዮጵያ ኢትዮጵያ ውስጥ ሲኖር skeleton ኑ ብቻ አይደለም የመጣው፣ ሩህ ይዞ ነው የመጣው፣ ባህል ይዞ ነው የመጣው። ከዛ ማናጠብ አትችልም። ታሪክ አለው። ለዚህ ነው የኢትዮጵያ ሙስሊሞች መሻይኾቹ ካለባበሳቸው ጨምረው ጭምር ነጠላ አይደሉም፣ ደርባቦች ናቸው። አለባበሳቸው ግርማ ሞገስ አለው። ነጠላን ሰው ከዛ አለባበስ ወጣ ግን ዓሊም የምትለውን ሰው ሙፍቲ ብታደርገና በዛ እንትን ብትለው ማህበረሰባዊ ቅቡልነት አይኖረውም። ማህበረሰባዊ popular imagination አለ ለዘመናት build የሆነ። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያንና በኢትዮጵያ ሙስሊሞች በኩል የሚያመሳስለን ነገር አለ። Culture ከኋላ አዝለናል። መሻይኾቹ ሲመጡ ካለባበሳቸው፣ ከፊታቸው፣ ከእያንዳንዱ ነገራቸው ላይ ከጀርባ ባህል አለ፣ cumulated የሆነ ባህል። ያንን ማስወገድ አትችልም። ማህበረሰባዊ ቅቡልነቱም ከዛ ጋር የሚገናኝ ነው። ስለዚህ totally የዑለማዎችን ሚናና እንትን deny ማድረግ አንችልም። አሁን የነገርኩህ ከ culture ከታሪክ አንጻር ብቻ ነው አይደል? በመጅሊሱ መጅሊሱ ለዘመናት መስጂድ ብቻ ሆኖ ነበረ አይደል? የሆነ ጊዜ ደግሞ ቀበሌ ሆኖ ነበረ አይደል? Function ኑን መጀመሪያ ተግባራቱን እንለዩ ያልኩት ለዛ ነው። ለእኔ መጅሊስ የሩህ ቤትና የቁስ ቤት ነው። እንደነገርኩህ ሩህና ቁስ፣ የኢትዮጵያ ሙስሊሞች ሩህና ቁሳዊ ስንክሳሮቻቸውን፣ ፍላጎቶቻቸውን፣ ጉዳዮቻቸውን ማሳለጫ ተቋም ነው። በአንድ ዘመን መጅሊሱ መስጂድ እንዲሆን የሚፈልጉ ሰዎች አሉ። ለምንድን ነው ያን የሚፈልጉት? Obviously ግልጽ ነው። መስጂዱ ደግሞ ቀበሌ ብቻ እንዲሆን የሚያስቡ ሰዎችም አሉ፣ እንዲሆን የሚፈልጉ። ይህም ትክክል አይደለም። በዛ መካከል ላይ ነው የምንሄደው። የኢትዮጵያ ሙስሊም የምትለው ሰው ህዝብ ሰው ነው። ያ ሰው የኢትዮጵያ ሙስሊም የሰዎች ድምር ነው። እነዛ ሰዎች ኑሮ አላቸው፣ ህይወት አላቸው። እነዛ ሰዎች የኢባዳ የሩህ part አላቸው። እነዛ ሰዎች ባህል አላቸው፣ culture አላቸው፣ ቅርስ አላቸው፣ ታሪክ አላቸው። ስለዚህ የኢትዮጵያ ሙስሊም ስንል አእምሯችን ላይ ሊመጣ የሚገባው ሰዎቹና እነዛ የኢትዮጵያ ሙስሊሞች ከጀርባቸው ያዘሉት ታሪክ፣ ባህል፣ ሃይማኖት፣ ይሄ ሁሉ ከግምት ውስጥ መግባት አለበት። እና ኢትዮጵያ ውስጥ ሲኖሩ ኢትዮጵያ ወይም የኢትዮጵያ ሙስሊሞች በኢትዮጵያ ውስጥ በምድራዊ ማንነታቸው ውስጥ ሊያሳኳቸው የሚፈልጓቸው ነገሮች አሉ። ለአኼራዊ ማንነታቸው እንዲጠቅሟቸው ደግሞ ሊያሳኳቸው የሚፈልጉ ነገሮች አሉ። እነዛን ጉዳዮች በተናጠልና በ group ማስፈጸም ሲፈልጉ ወይም ደግሞ ማግኘት ሲፈልጉ ወይም ደግሞ በኢትዮጵያ ውስጥ ፍትሐዊና ምክንያታዊ የሆነ ድርሻ ይገባናል ብለው ሲያስቡ ይህንን ማሳካት የሚችሉት በተናጠል አይደለም፣ በተደራጀ መልኩ ነው፣ በተቀናጀ መልኩ ነው። መደራጀት ደግሞ ምን ይፈልጋል? ተቋማትን ይፈልጋል። ተቋማት ቢሮክራሲን ያሳጥራል። ተቋማት ጉዳይ ለማስፈጸም ቀላል ነው። ተቋማት ውክልና አለው። ስለዚህ መጅሊሱ የኢትዮጵያ ሙስሊሞችን ሩህ part ወይም ደግሞ ሃይማኖታዊ ጉዳዮቻቸውን የሚመራና ምድራዊ ጉዳዮቻቸውን ለመምራት ውክልና ያለው ተቋም ነው የሚሆነው። ከዛ አንጻር ሁለቱም ኃይሎች ያስፈልጋሉ። የትኞቹ ኃይሎች? ዑለማዎቹና ቢሮክራቶች። በደንብ ለይልኝ። አራት ኃይሎች አሉ።
ዑለማ አለ፣ ቢሮክራት አለ። ቢሮክራት ምልህ መጅሊሱ ውስጥ የተዘረጉ ተቋማቶች አሉ፣ ወይም ደግሞ መዋቅሮች አሉ። እነዛን መዋቅሮች ጀማሪ officer፣ officer፣ ከፍተኛ officer፣ ቡድን አስተባባሪ፣ ስራ ሂደት whatever ብቻ ባላቸው ስያሜ ውስጥ የሚመሩ የሚሰሩ professional ና leader ኦች ማለት ነው። የመዋቅር አመራሮች፣ የመዋቅር ፈጻሚዎች ማለት ነው። እነዚህ ቢሮክራት ናቸው። እነዚህ ምን መሆን አለባቸው? በጣም በተደጋጋሚ እኔ ብዙ ጊዜ ብየዋለሁ። በትምህርት ብቃት ያላቸው ማለት የትምህርት ዝግጁነት ያላቸው፣ ሙስሊም የሆኑ፣ ወገንተኝነት ያላቸው፣ የተቋማት የአመራር ልምድ ያላቸው፣ ቢሆኑ ቢሆኑ የካድሬ ልምድ ያላቸው እነዚህን ሰዎች እመርጣለሁ። ቢሮክራት ናቸው እነዚህ። ስለዚህ የመጅሊሱ function ኦች ወይም ደግሞ ይሄ አስተዳደራዊ ጉዳዮቹ የሚሰሩት በእነዚህ ይሆናል ማለት ነው። ከዛ ቀጥሎ ደግሞ ዑለማ አልኩህ፣ ቢሮክራት አልኩህ፣ intellectuals አሉ። Intellectuals የሚባሉት የእውቀት ሰው ናቸው። ጥናትና ምርምር ላይ ነው ያሉት፣ የሀሳብ ሰው ናቸው። መሬት ላይ ወርዶ መዋቅር መርተው አያውቁም፣ ልምድም የላቸውም። እነዚህ ምንድን ነው የሚሆኑት? መጅሊሱን እና የኢትዮጵያ ሙስሊሞችን የሚጠቅሙ ሀሳቦችን በማምረት፣ እውቀት በማምረት፣ በጥናትና ምርምር ክፍሎች፣ በአማካሪነት በተለያየ መልኩ የሚሳተፉ ናቸው intellectuals። ዑለማዎች እንደነገርኩህ መጀመሪያ የሚመጡት ናቸው። የጠቅላላ የኢትዮጵያ ሙስሊሞችን symbolic charismatic የሆነ representative የሚወስዱ ሆነው ከዛ ባሻገር cultural የኢትዮጵያ ሙስሊም culture history represent ማድረግ የሚችሉ በሸሪዓ እውቀታቸው የበቁ ሰዎች ናቸው። እነዚህ ሰዎች ደግሞ የኢትዮጵያ ሙስሊሞችን ሃይማኖታዊ ጉዳይ ይሄ መንፈሳዊ ጉዳይን በተመለከተ ያለ ተቀናቃኝ የሚመሩ ናቸው። የእነዚህን ኃይሎች ሚና undermine ማድረግ አደገኛ ነው። የእነዚህን ኃይሎችን ውክልና፣ ተሳትፎ፣ እውቀት መገዳደር ምንድነው መናቅ አደገኛ ነው። እነዚህ ኃይሎች በመጅሊሱ ውስጥ መኖራቸው ወይም ደግሞ መገኘታቸው ግዴታ ነው የሚሆነው። ግን የሚመሩት ክፍል አለ እንዳልኩ ሄደው ቢሮክራሲ ውስጥ ክፍል ውስጥ ልግባ ካሉ ይሄ የዓለሙን የአሁኑን ተጨባጭ ሁኔታ የፖለቲካውን የምናምን የ academic ምናምን እውቀቱን የሚፈልገው ጉዳይ ላይ ልግባ ካሉ ስህተት ይፈጠራል። እነሱ specialize ባደረጉበት ዘርፍ ላይ መስራት አለባቸው ብዬ አምናለሁ። እነሱን ይኸውልህ በዓለም ታሪክ ሁልጊዜም ቢሆን philosopher ኦችና cleric ኦች ወይም ደግሞ መሻይኾች፣ ዑለማዎች እና ፈላስፋዎች፣ ምሁራን ሁልጊዜም ቢሆን ይፎካከራሉ። ሁሌ ያለ ነው፣ የተለመደ ነው። ይሄ በዓለም ታሪክ ነው። ይሄ እኛ ሀገር ብቻ አይደለም። ፉክክሩ ቀርቶ መሆን ያለበት አንዱ የአንዱ ሚና ማሳጣት ሳይሆን መሆን ያለበት ተመጋጋቢ ነው መሆን ያለበት። ለዚህ ለ intellectual ኡ ወይም ምሁር ነኝ academician ነኝ ለሚለው spiritual guidance ወይም ደግሞ የሸሪዓ የሆነ መምራትን የሚመሩት ዑለማዎቹ ናቸው። ካልሆነ አገር ያጠፋል። ተቋሙን ቀበሌ ያደርገዋል። ተቋሙን የሆነ ዩኒቨርሲቲ ያደርገዋል። የሆነ ተቋም ያደርገዋል። መጅሊሱም ማለት ነው። ዑለማዎቹ ደግሞ ይሄ ኢጅቲሃድ ላይ ማለት በኢትዮጵያ የዑለማ በኢትዮጵያ ብቻ ሳይሆን በዓለማችን contemporary ዑለማዎች የ time and space ወይም ደግሞ time ማለቴ ዛሬ ያለንበትን ከባቢያዊ፣ አገራዊ፣ አህጉራዊና ዓለማዊ ተጨባጭ እና ይሄ location ወይም ደግሞ space ወይም ደግሞ አሁን ያለንበትን መሬት አካባቢ ጂኦግራፊውን ከግምት ውስጥ ወይም ደግሞ ነባራዊ ሁኔታ ከግምት ውስጥ ያስገባ ኢጅቲሃድ ማድረግ ላይ ስንፍና አለባቸው።
ካደረጉ ግን የእውቀት ባለቤቶቹ እነሱ ናቸው የሚሆኑት። ስለዚህ እነዚህን ኃይሎች ዑለማዎቹን ወቅቱን ያገናዘበ፣ የሙስሊሙን አሁናዊ ተጨባጭ ከግምት ውስጥ ያስገባ ምክረ ሀሳብ ወይም ጥቁምታ መስጠት ደግሞ ወይም ደግሞ ማገዝ ወይም ደግሞ ማቅጣጨት ወይም ደግሞ በዛ ደረጃ ምልከታቸው እንዲዞር ማድረግ ክብራቸውን በጠበቀ መልኩ፣ ሚናቸውን ታሪካዊ ሚናቸውን በጠበቀ መልኩ፣ ባህላዊ ሚናቸውን በጠበቀ መልኩ፣ የሸሪዓ እውቀታቸውን በተጠበቀ መልኩ፣ ከአላህ ጋር ያላቸውን ግንኙነት እና ከአላህ ጋር ያላቸውን ቅርበት ክብር በጠበቀ መልኩ ማደገፍ ደግሞ የ intellectual ኡና የቢሮክራቱ ኃይል ሚና ይሆናል። ስለዚህ ዑለማ አለ፣ ቢሮክራት አለ፣ intellectuals አለ። አራተኛ ደግሞ ሚዲያ አለ። ይሄ አክቲቪስት የምትለው ከተቋሙ ወይም ከላይ አሁን ከነገርኩህ ተቋሙን ከወከሉ ኃይሎች የሚመጣን መረጃ ወደ ሚዲያ በማድረስ እስልምናን ያክል ነገር ሼህ መሐመድ ሐሚድን እንዳሉት ለአክቲቪስት አትተወውም። Obviously በኢትዮጵያ context activism የሚለው context ም ማነው ትርጉሙም ስለተበላሸ ብዬ ነው። ተረዳኸኝ አይደል? በኢትዮጵያ ደረጃ activism ወይም ደግሞ አክቲቪስት የምትለው ኃይል social media ያሉ አጀንዳዎችን ባሉ ቁርጥራጭ ሀሳቦች እና ቁርጥራጭ መረጃዎች የተሞላ ማለት ነው። ይህን ከዑለማ ጋር አታወዳድረውም፣ ታወዳድረውም አትችልም፣ ሊሆንም አይችልም። ከምሁራን ጋርም አታወዳድረው፣ ከቢሮክራቶችም ጋርም አታወዳድረውም። ተቋም ገብቶ መርቶ አያውቅም። Social media ላይ ነው ያለው። ይህ የኢትዮጵያን context ነው የማወራ። ዓሊም አይደለም፣ certified አይደለም። አሁን እንግዲህ እንደነገርኩህ እነዚህ ያልኩት ኃይሎች ግን ሰርቲፊኬት ይፈልጋሉ። ለምሳሌ የ social media activist፣ የ social media ኡስታዝ፣ ሼክ ምናምን ነኝ የሚለው ኃይል ኢጃዛ ከሌለው፣ ከታወቁ ባህላዊ የሀሪማዎች ወይም ደግሞ ከታወቁ ዘመናዊ ተቋሞች ውስጥ በሸሪዓው የሚፈልገውን እውቀት ይዞ ካልመጣ አሊም አትለውም። Certified መሆን አለበት obviously። ቢሮክራቱም ደግሞ የስራ ልምድ ትጠይቀዋለህ አይደል? ምሁራኑም ደግሞ የትምህርት ደረጃ ትጠይቀዋለህ። አክቲቪስቱ ሀሳብ መሸጫ ስለሆነ follower ነው የምትጠይቀው፣ ሰርቲፊኬት አትጠይቀውም። ስለዚህ ይሄ ብቻውን የሚነግርህ ነገር አለ ማለት ነው። So ለእኔ hybrid በሆነ መልኩ ማስሄድ ይቻላል ብዬ አምናለሁ። ዑለማዎችን ሚናና የዑለማዎችን ክብር ዝቅ በሚያደርግ መልኩ መንቀሳቀስ ተገቢ ነው ብዬ አላምንም። ትክክልም አይደለም፣ ዋጋም ያስከፍለናል። ግን ዑለማዎቹ ዘመናዊ የሆነ እውቀት ቢይዙ እነሱም ይጠቀማሉ፣ ህዝበ ሙስሊሙም ይጠቀማል። ግዴታ መሆን አለበት የሚለው ላይ ነው የማልስማማው። እንደ ቅድመ ሁኔታ መቀመጡንም አልስማማም። ቅድም ካስቀመጥኩት function አንጻር ተነስቼ እነሱ በሚፈልጉት function፣ እነሱ በሚጠቀሙበት function ላይ እና ኢትዮጵያ ባለችበት አሁን የኢትዮጵያ ሙስሊም ባለበት ተጨባጭ ሁኔታ ላይ ይህን እንደ ቅድመ ሁኔታ ማስቀመጥ ትክክል አይደለም። ምናልባት ከዛሬ 30 ዓመት በኋላ፣ ከዛሬ 20 ዓመት በኋላ ዑለማዎቻችን እንዲህ መሆን አለባቸው ብለህ ጎል ታስቀምጥ ትችላለህ። ከዛሬ ጀምሮ ስራ ትሰራለህ፣ ስራ ትሰራለህ። ዑለማዎቹን እያበቃህ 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 እያገዝክ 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 ታበቃቸውና በዛ የዛሬ 20 ዓመት፣ 30 ዓመት ወይም የዛሬ 15 ዓመት ምናምን እንዲሆኑ ዑለማዎች ሊመሩን ይገባል ትላለህ። ተረዳኸኝ አይደል? ድንገት ብድግ ብለህ ግን እንደዚህ ያሉ ዑለማዎች እንደዚህ ያለ የትምህርት background የሌላቸው፣ ዘመኑን እውቀት የሌላቸው፣ ዝም ብለው ደረሶች ብቻ የሆኑ ሊመሩን አይገባም አይነት ፍልስፍና ካራመድክ political mission ይኖረዋል ከኋላ፣ ወይም ደግሞ ሊገለል የተፈለገ ኃይል አለ ማለት ነው። ስለዛ ነው እኔ ሀሳቡን አይደለም የምጠላው፣ አፈጻጸሙን ነው የምጠላው። Fanatic የሆነ Fanatic የሆነ አካሄድ ዋጋ ያስከፍላል። በኢትዮጵያ ውስጥ ተወደደም ተጠላም ሀሪማ ያፈራቸው ትልልቅ ዑለማዎች አሉ። እነዚህ ዑለማዎች በታሪክ አጋጣሚ የዘመናዊ ትምህርትን አልተማሩም። የዘመናዊ ትምህርት አልተማሩም ማለት ግን they are not illiterate። እንደ ደርግ ሄደህ ማይማን አትላቸውም። ማይማኑ የምትሆነው አንተ ነህ የምትሆነው። እነዚህ ኃይሎች፣ እነዚህ ሰዎች ባሉበት፣ መሬት ላይ ባሉበት፣ በተጨባጭ ባሉበት ደረጃ ክብራቸውን፣ ታሪካዊ ምናቸውን፣ የከፈሉትን ዋጋ፣ ያን ዒልም ለማግኘት የከፈሉት ዋጋ፣ እስከዛ ድረስ ኢትዮጵያን እስልምና በማሻገር ሂደት ውስጥ የነበራቸውን values፣ ማህበረሰባዊ ቅቡልነት፣ psychological ቅቡልነት ከግምት ውስጥ አስገብተህ ክብራቸውን በጠበቀ ቦታ መልኩ የሚገባቸው ቦታ ላይ ታደርጋቸዋለህ። ይሄ ነው የሚሆነው እንጂ ይሄን ያላደረገ ዓሊም እንዲህ ያልሆነ፣ እንዲህ ያልሆነ፣ እንዲህ ያልሆነ አልቀበልም ብትል ዛሬ ላይ ሆነ ትርጉም አይኖረውም። ማለት implication ደስ አይልም፣ ትክክልም አይመጣም፣ ትክክልም አይመጣም። ምን ተሰርቶ፣ እነማን ፈርተው፣ ፈርተው ስልም እነማን በቅተው ነው፣ እነማን አፍርተን ነው በዚህ ደረጃ ልንደርስ ልንል የምንችለው? አንችልም። ያ ከሆነ geographical representative ነቱም ጥያቄ ውስጥ ይገባል። በኢትዮጵያ context የብሔር ፖለቲካው፣ የብሔር አስተሳሰቡ ከፖለቲካ ተቋማት፣ ከ secular ተቋማት አልፎ ሃይማኖት ተቋማት ውስጥ ለመግባትና ለመንሰራራት ዳዴ እየታገለ ባለበት ሂደት ውስጥ እንደዚህ ያሉ አስተሳሰቦችን ማራመድ ዋጋ ስለሚያስከፍል ነው። ውጤቱ ያልተገመቱ አይነት ውጤቶችን ስለሚያስከትል ነው። በታሪክ አጋጣሚ ወይም ደግሞ በባለፉት 60 ዓመታት ወይም 50 ዓመታት በተፈጠሩ እድሎች ምክንያት ወይም ደግሞ ዘመናዊ ትምህርትን ቀመስ የሆኑ ዓሊሞች የሚወጡበት ቀጠና አለ። ባገኙ advantage፣ በተሰጡ advantage። በተቃራኒው ደግሞ ከዛ marginalize የተደረገ፣ በዛው በሀሪማ ቤት ውስጥ በደረሳነት ብቻ እንዲኖር የተፈቀደለት ደግሞ አለ። ስለዚህ ይህን criteria ስታመጣ የሆኑ አካሎችን ማግለል ይሆናል። ትክክል አይመጣም። ዝርዝሩ ስለማያስፈልገኝ ነው። መሆን ያለበት ነገር ምንድን ነው? እንደነገርኩህ ተቋሙ ምን ይፈልጋል? የኢትዮጵያ ሙስሊም ምንድን ነው የሚፈልገው? ያን ሙስሊም ለማስፈጸም፣ ያን የኢትዮጵያ ሙስሊሞችን ጉዳይ ለማስፈጸም ምን አይነት ተቋም ያስፈልገናል? Okay፣ የኢትዮጵያ ሙስሊሞች የሚፈልጉት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እነዚህ ናቸው። እነዚህን ለማስፈጸም ደግሞ እንዲህ ያለ ተቋም ያስፈልገናል። ይሄ ተቋም ደግሞ በውስጡ እንዲህ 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 ያሉ ተቋሞች መዋቅሮች ሊኖሩት ይገባል። ይሄን ለመፈጸም ይሄ መዋቅር፣ ይሄን ለመፈጸም ይሄ መዋቅር፣ ይሄን ለመፈጸም ይሄ መዋቅር፣ ይሄን ለመፈጸም ይሄ መዋቅር ያስፈልገናል። ይሄኛውን ለመፈጸም ይሄ መዋቅር ሲመራ፣ ይህን መዋቅር የሚመራው ደግሞ ምን አይነት profession ያስፈልገዋል? ምን አይነት የስራ ልምድ፣ ምን አይነት እውቀት፣ ምን አይነት የትምህርት ዝግጅት፣ ምን አይነት ዕልም ያስፈልገዋል? በዛ መልኩ ታደራጀዋል። Too easy። ሌላ ፍላጎት እየመጣበት ነው እንጂ አሁን ያለው ኃይል፣ አሁን ያለው elite ም በለው፣ አሁን ያለው መሻይኽም በለው፣ አሁን ያለው ምናምን በ group ተደራጅቶ ሌላ ፍላጎት ስለሚያመጣ ነው እንጂ በጣም easy ነው። ከፍላጎት ተነስተህ ነው ተቋም ታደራጀው። ከማህበረሰባዊ ፍላጎት፣ ማህበረሰቡ ሊያገኘው ከሚፈልገው፣ ለማህበረሰቡ ሊፈጸምለት ከሚፈልገው ነገር። ያ ተቋም ከተፈጠረ በኋላ ደግሞ መዋቅር ትፈጥራለህ። መዋቅር ይታጠፋል፣ መዋቅር ይዘረጋል። Natural፣ አዲስ ነገር አይደለም፣ አይደል? በኢትዮጵያ context ውስጥ ስንት ሚኒስቴር መስሪያ ቤቶች ተዘረጉ፣ ስንት ሚኒስቴር መስሪያ ቤቶች ታጠፉ። So ወጥነት ያለው ተቋም ላይኖርህ ይችላል። በመዋቅር ደረጃ urgent የሆነ ጉዳይ ካለ በ urgent ጉዳይ ላይ መዋቅር ትከፍታለህ። ተረዳኸኝ አይደል? ዘላቂ የሆነ የማይቆሙ ደግሞ ጉዳዮች አሉ። የሸሪዓ ጉዳዮች፣ የፈትዋ ጉዳዮች። እነዛ ጉዳዮች ደግሞ አንድ መዋቅር አለ። ይህን መዋቅር ላይ፣ የሸሪዓ ጉዳይ ላይ፣ የፈትዋ ጉዳይ ላይ ማን ነው ልታደርግ የምትችለው? ሀገርም ህዝብም መሻይኾቻቸውም ሀሪሞቻቸውም ወይም ተቋማቶቻቸው የመሰከሩላቸውን አሊሞች ነው የምታደርገው። ያ የነሱ ቦታ ነው። አትነካካም፣ ልትነካካ አትችልም። አንተ እንግሊዝኛ ስለተናገርክ፣ አማርኛ በእንግሊዝኛ የቀላቀልክ ስለመጣህ እነሱ ትበልጣለህ ማለት አይደለም። ቦታ አለህ። ስለዚህ ሁሉንም ለባለ መጥረቢያው ነው የምትሰጠው። መጥረቢያ ለያዘው፣ የዒልም መጥረቢያ ለያዘው ለዒልም፣ የአካዳሚ መጥረቢያ ለያዘው academic፣ የአስተዳደር መጥረቢያ ለያዘው ለአስተዳደሩ፣ አድርገህ ነው የምትሰጠው። በዚህ መልኩ ነው መዋቀር ያለበት ብዬ አምናለሁኝ። ጄኔራል የሆነ እንትን ስትፈጥርላቸው፣ umbrella ስትፈጥርላቸው ነው እንደዛ ያልኩህ እንጂ ይለያያሉ። ተጠያቂነት ያለበት፣ profession መሰረት ያደረገ ሚዲያና እንደፈለገ ብድግ ብሎ የሚጽፍና የሚያወራን አክቲቪስት እኩል ታደርገው አትችልም። እንደዛ ማለት አይደለም። ግን ሄዶ ሄዶ የአክቲቪስት ሚናው በኢትዮጵያ context መረጃ ማድረስ፣ መረጃ ማቀበል፣ አንዳንድ ጉዳዮችን organize እንዲደረጉ ማድረግ ምናምን ነው እንጂ የ leadership ሚና አትሰጣቸውም። በኢትዮጵያ context ነው የምልህ። የውጭ ዓለም activism እና የኢትዮጵያ activism ስለሚለያይ አሁን መሬት ላይ ያለው fact አይደለም የሚገዛን። ስለዚህ ኢትዮጵያ ውስጥ አክቲቪስት ማለት ሚዲያ ውስጥ ያለ፣ follower ኦች ያሉት፣ የተደራጀ እውቀትና የተደራጀ የስራ ልምድ የሌለው፣ የተደራጀ ትምህርት ደረጃ የሌለው፣ ቢኖረውም ደግሞ በዛ የትምህርት ዘርፉ ላይ መሰረት ያደረገ activism የማይሰራ፣ ሁሉም ላይ ዝም ብሎ የሚገባ ማለት ነው አይደል? ስለዚህ የኢትዮጵያ ሙስሊሞች ጉዳይ በጣም serious ከመሆኑ አንጻር ሩጠን እንኳን የማንደርስባቸው የተቆለሉና የተከማቹ ብዙ ችግሮች ስላሉብን የኢትዮጵያ ሙስሊምን ጉዳይ ለአክቲቪስት አሰጠውም። እውነት ነው። ድርሻ ያለውም እያልኩ አይደለም። አክቲቪስት ግን ልኩንና ቦታውን ማወቅ አለበት። ሁሉም ለሚገባው ነው የምትሰጠው። ያለ ቦታ ሁሉንም አታስቀምጥም ልልህ ፈልጌ ነው። አንጻራዊ ነው እኔ የማምነው፣ ተምኔታዊ አይደለሁም። የሆነ የተለየ የሆነ ህልም የለኝም ማለት ተአምር አልጠብቅም። የኢትዮጵያ ሙስሊም after all ሰው ሆኖ ነው ኖሮ ሰው ሆኖ ነው የሚሞተው። ስለዚህ በጣም ካደገ እና በጣም መጨረሻው ደረጃ ላይ ከደረሰ የሱሃባ generation አይነት ደረጃ ላይ ይደርሳል። ከዛ ዝቅ ስል ታበይ ይሆናል። በዛ after all ሰው ሆኖ ነው የሚሞተው። ስለዚህ በአንጻራዊነት አሁን ካለበት ማንነቱ፣ በመንፈሳዊ ማንነቱ፣ በኢኮኖሚያዊ ማንነቱ፣ በምድራዊ ማንነቱ፣ በፖለቲካዊ ማንነቱ ትንሽ እናሻሽለው እንስማማለን። በኢትዮጵያ ውስጥ ያለውን ሚና፣ የዜግነት አረዳዱ፣ marginalize የተደረገባቸውን ጉዳዮች ታግሎ መብቱን ከማስከበር ሂደት ውስጥ፣ በኢትዮጵያ ውስጥ ደግሞ ትርጉም ያለው ሙስሊም ማህበረሰብ እንዲሆን እንስራ፣ እንግባባለን። እንዴት ነው እንደዛ ማድረግ የሚቻለው? ሁልጊዜ ሙከራዎች ይኖራሉ በዓለም ታሪክ፣ እኛ ሀገር ብቻ አይደለም። ያ ሙከራ ደግሞ የሚያከሽፉ ደግሞ ከውስጥ የሆኑ ደግሞ ሌሎች እንቅስቃሴዎች አሉ። ይህም በሌላም ዓለም ታሪክ ላይ አለ፣ እኛም ሀገር ላይ አለ፣ ይኖራልም ይቀጥላልም። በተቻለ መጠን ይቀጥላል ብለህ እውቅና ሰጥተው አትቀጥልም። ችግርን ለመቅረፍ ነው የምትሞክረው። ችግሩን ለመቅረፍ ነው የምትሞክረው። ለእኔ ድህረ 1950ዎቹ ያለው የኢትዮጵያ ሙስሊም ችግር በሁለት ነገር ይጠቃላሉ። ድህረ 1966 ያሉት የመጀመሪያው ትግሉ ወደ ውስጥ መቀልበሱ ነው። ከዛ በፊት የነበረው ትግል እኛና እነሱ ተብሎ ነው የነበረው ትግል። Ethiopian Muslims and others ተብሎ ነው የነበረው ትግል። Others ኦቹ ደግሞ political elite ኡና system ኡ ጋር ነበሩ። ያንን በተመለከተ ነበር የነበረው ትግል። ከ1966 በኋላ ትግሉ ወደ ምን መጣ? በተለይ ኋላ ላይ ወደ ውስጥ ተቀለበሰ። ወደ ውስጥ ሲቀለበስ የመዝሀብ ሽኩቻ ተጀመረ። የመዝሀብ አሰላለፍ ይዞ የመጣ ኃይል ሊወክል የሚችለው group ኡን ብቻ ነው። ጠቅላላ የሆነ የኢትዮጵያ ሙስሊም ብሎ አይነሳልህም። የኢትዮጵያ ሙስሊም ብሎ ወክሎ የሚነሳው ኃይል majority ሙስሊም ውስጥ ያለው ኃይል ነው። ግን ideal ስለሆነ መሬት ላይ መጥቶ አይጋፈጥም። Elite ነን፣ የኢትዮጵያ ሙስሊም elite ነን ብሎ የሚመጣው ኃይል የሆነ group አካል ነው የሚሆነው። የሆነ group አካል ሆኖ ሲመጣ ደግሞ የሚፈልገው የመጨረሻ ፍላጎቱ፣ ከተሳካለት ፍላጎቱ የኢትዮጵያ ሙስሊም ተቋማት በመውረስ group ኣዊ ዓላማውን ማራመድ ነው። ይህ ዋጋ አስከፍሎናል። ሱፍያው ስልጣን ሲይዝ፣ ሱፍያው ስልጣን ሲይዝ የኢትዮጵያ ሙስሊም ሱፍያን ታሪክ፣ legacy፣ ክብር ምናምን ምናምን ከፍ ለማድረግ ቢሆን የሰራው ኑሮ እኔ ቅር አይለኝም። እንደዚህ አይደለም የሰራው። የእኔ ተቃራኒዎች ናቸው እነዚህ ያጠፉኛል ብሎ ያሰባቸውን ኃይሎች ለማጥፋት ነው ጊዜውን የፈጀው። ሰለፍያው ስልጣን ሲይዝ ተመሳሳይ ታሪክ ነው የደገመው። ስለዚህ አንዱ ሲመጣ አንዱ አንደኛውን ለማጥፋት ሲሞክር፣ ሌላኛው ሲመጣ ያኛውን ለመበቀል ሲሞክር ነው እንጂ የተሄደው፣ ከተቻለ በጋራ መጥቶ በጋራ የኢትዮጵያ ሙስሊሞችን ለማዳን፣ ካልተቻለ አንዱ መጥቶ እንኳን፣ የመጨረሻው ዝቅተኛው አንዱ መጥቶ እንኳን ሌላውን ሳይነካ የራሱን ኃይል ቢያጠናክር፣ ሌላኛው ሲመጣ ደግሞ የራሱን ኃይል ቢያጠናክር፣ ሁለት የተጠናከረ ኃይል ይፈጠራል። የኢትዮጵያ ሙስሊም cumulative ኃይሉ የኢትዮጵያ ሙስሊሞች ይሆናል ማለት ነው። የተጠናከረ የኢትዮጵያ ሙስሊም ይፈጠር ነበረ። እንደዛ እንኳን ማድረግ አልተቻለም። ስለዚህ ይሄ የ sectarian የሆነ ወይም ደግሞ ክፍላዊ አስተሳሰብ በመዝሀብ ነበረ ትልቅ ዋጋ ያስከፈለን። አሁን ደግሞ ብሔሩ እያኮበኮበ ነው ያለው። እነዚህም ጉዳዮች መፍትሄ መፍጠር ካልተቻለ ሩቅ ሀሳቢ ቅርብ አዳሪ እየሆን ከፍም ሳንል ሁልጊዜ እዛችሁ ያለችበት ቦታ እየደለቅን እንቀጥላለን ነው። So ለእኔ መፍትሄ መስሎ የሚታየኝ የኢትዮጵያ ሙስሊም elite የሚባሉት ወይም ደግሞ ልሂቃን የሚባሉት ከ ego ኣቸው ወይም ደግሞ ከተአሱባቸው መለስ ብለው በጋራ ሊያድኑት፣ በጋራ ሊያሻግሩት የሚገባ እየጠበቃቸው ያለ ህዝብ ግን አለ። በመጨረሻ ተስፋ የቆረጠ ማለት ነው። ተስፋ መቁረጡ በምንድን ነው እየገለጸ ያለው? በብዙ ነገር። ምርጫ ምረጥ ስትለው millions ሆኖ በ10,000 ብቻ ይመዘገባል። ተስፋ መቁረጡን እየገለጸልህ ነው። በቃ እኔ የምፈልግ የነበረው እንግዲህ እስከዛሬ የእናቴን ቀሚስ አላችሁ አሻግሩኝ ስል የእናቴ ቀሚስ አደናቅፎኝ ነው እንደዚህ አበዛችሁ። Okay፣ የእናቱን ቀሚስ እንቁረጣል፣ ቆረጥን። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር እኩል ይሆናል። መጅሊሱን empower አደረግን። Okay፣ መጅሊሱ empower ብቻ መሆኑ በቂ አይደለም። ሁሉንም አቃፊ የሆነ መተዳደሪያ ደንቦች፣ ህጎች ያስፈልገዋል። ህግ ቀረጻ ላይ እና ብዙ ብዙ ነገር ላይ ተለፋ። እሺ፣ ከዛ ደግሞ አይ ይሄን የሚፈጽም ደግሞ agent ኦች ያስፈልጉናል። የምናውቃቸውን፣ በቴሌቪዥን የምናውቃቸውን፣ በሚዲያ የምናውቃቸውን፣ የቀረቡልን ብለን የምናምናቸውን፣ ማህበረሰባዊ ውግንና አላቸው ብለን የምናስባቸውን agent ኦቻችንን ሰጠናችሁ። ግን ውጤቱ የለም። ስለ ምርጫ to be frank ምንም መረጃ ብዙ የለኝም። ለምንድን ነው የለህ ካልከኝ እኔም አንዱ የኢትዮጵያ ሙስሊም ማህበረሰብ አካል ስለሆንኩ የተለየ ነገር አልጠብቅም። ተስፋ ሰጪ ነገር ቢኖር ኖሮ እጠብቅ ነበረ። ተስፋ ሰጪ ነገር ቢኖረው ብዙ እጠብቅ ነበረ። ግን ተስፋ አይቆረጥም። አየህ፣ ምንድነው መሆን ያለበት? ምርጫው ለእኔ አሁን መሆን ያለበት ብዬ የማምነው አንደኛ timing ኡ መስተካከል አለበት ብዬ አምናለሁ። እሺ፣ ምርጫው ተመረጠ እንበል። Almost አማራ ክልል ጦርነት ላይ ነው። ትግራይ ክልል ባለበት ላይ ነው ያለው። እነዚህ ሁለት ክልሎች ከግምት ውስጥ ያላስገባ ምርጫ አድርገህ የኢትዮጵያ ሙስሊሞች ተቋም ብለህ ልትመጣ ነው? Impossible። Timing ኡ ትክክል አይደለም ብዬ አምናለሁ። እሺ፣ የግድ መደረግ አለበት ከተባለ ደግሞ scenario analysis ተሰርቶ አሁን ያለው ተጨባጭ ሁኔታ ምርጫ ያስደርጋል አያስደርግም የሚል ሰፊን discussion እና debate ተደርጎ መተዳደሪያ ደንቡ ወይም ደግሞ የምርጫ ሂደቱን ደግሞ መቀየር የሚያስፈልግ ከሆነ መቀየር፣ መቀየር የማይቻል ከሆነ ደግሞ የመጨረሻው ሙከራ ተደርጎ አሳታፊ እንዲሆን መሞከር ነው። ከዛ ውጭ symbolic አይነት እንቅስቃሴዎች አያለሁ። ስለዚህ ስላልወደድኩት ብዙ የተከታተልኩት አይደለም። መስተካከል ግን አለበት ብዬ አምናለሁ። ያሁን ምርጫ ይደረጋል። ይቺ ምርጫ ከተደረገች በኋላ በሆነ አጋጣሚ ስልጣን ይያዛል፣ እንደገና ሌላ 5 ዓመት 6 ዓመት ብሎ የሚጠብቁ ሰዎች ይኖሩ ይሆናል። እኔ በዛ አላምንም፣ በዛ አላምንም። By the way ስልጣን ላይ የወጡ ሰዎች ወይም ደግሞ አሁን ስልጣን ላይ ያሉ ሰዎች ከምርጫው ባሻገር ማሰብ ያለባቸው ይሄ legal ቅቡልነት ወይም ደግሞ ወረቀታዊ ቅቡልነትን ላይ ትኩረት ከማድረግ ባሻገር ለህዝቡ ምን ፈጽመናል የሚለው ላይ ትኩረት ቢያደርጉ እመርጣለሁ። የኢትዮጵያ ሙስሊም መጅሊስ ከዚህ በኋላ ምን ይሁን፣ ምን እንዲሆን ፈልገህ ነው የምትቃወመው? ምን እንዲሆን ፈልገህ ነው እንደዚህ መጥፎ መጥፎ ነገሮች የምትናገረው ይሉኛል አንዳንዴ። እኔ የኢትዮጵያ ሙስሊም መጅሊስን በተመለከተ መጥፎ ነገር መናገር ፈልጌ አይደለም፣ ግን አቅሙን ለካሁት። የኢትዮጵያ መጅሊስ ማለት እስካሁን ድረስ አንድ መስጂድ፣ የሆነ መስጂድ አለ አይደል? ይሄ በአፍሪካ ነው የተባለው መስጂድ፣ እሱ መስራት ያልቻለ ነው። የኢትዮጵያ መጅሊስ ማለት የትግራይ ተማሪዎች ህፃን ልጆች ከትምህርት ቤት ሲፈናቀሉ ማስቆም ያልቻለ ተቋም ነው። Too simple and too በቃ ተራ የሆነ ተቋም ነው ለእኔ ማለት ነው። Still ማለት ነው። ይሄ ከ show ከ populism ኡ ባሻገር functionally ስለካው ገና ነው፣ አልበሰለም፣ የሚፈለግበት ደረጃ ላይ አልደረሰም። ስለዚህ ይሄ ተቋም ለህዝበ ሙስሊሙ ምን ሰራሁ የሚለው ላይ ትኩረት ቢያደርግ እንጂ የምመርጠው ይሄ የወረቀታዊ ወይም ህጋዊ መተዳደሪያ ደንብ ምናምን ለማሟላት አይነት ሩጫ ቢደረግ መፍትሄ ነው ብዬ አላምንም። መፍትሄ ነው ብዬ ስለማላምን ማለት ነው። So promising ነገሮች አሉ፣ ጥሩ የምታያቸው ነገሮች አሉ። በሙሉ ጨለማ አታደርገውም፣ ግን still ገና ነው። አሁንም በጣም ገና ነው። አንዳንዴ አሁን ለምርጫው ራሱ የሚሰጡት ትኩረትና ያወጡትን ወጪ የኢትዮጵያ ሙስሊም የሚፈልጋቸው ጉዳዮች ላይ ቢያወጡት ሁሉ እላለሁኝ አንዳንዴ። እና ብርሃኑ ነጋ ትምህርት ሚኒስተሩን ጠርቶ ምንድን ነው አቋምህ? ምንድን ነው እያደረጋችሁ ያላችሁት? በትግራይ ክልል ይሄ ሁላ ተማሪ በሂጃብ ምክንያት ትምህርት ሲከለከል ምን እርምጃ ወሰዳችሁ? ምን አደረጋችሁ ብሎ መጠየቅ የተሳነው መጅሊስ ምርጫ ላይ ሲንደፋደፍ ሳይሆን እኔ ብዙ አይገርምም፣ ብዙ ትርጉም አይሰጠኝም። በሆኑ በተለያዩ መስጂዶች ሙስሊሞች በመዝሀብ የተደራጁ ሲቧደኑ፣ ሲጋጠሙ፣ ምናምን ሲፈነካከቱ እያደሩ ይህን በየቀኑ ዜና የምንሰማበት ሂደት ባለበት ሁኔታ ይህን መፍታት ያልቻለ መጅሊስ ልንቀው ፈልጌ አይደለም። By the way ይህን የምናገረው expectation ና ወይም የምጠብቀው የነበረውን ነገርና እየሆነ ያለው ነገር ስላልተሟላልኝ ነው። ለምን ይህን ያክል ጠበክ ካልከኝ መጅሊሱን power ስላልሆነ ነው። ጠንካራ መጅሊስ ቢኖረን እኮ ምናምን ስንል ኖርናል። ጠንካራ የሚያደርጉት መጅሊሱ ምንድን ነው አለ? ህጋዊ ማንነቱ፣ system ዝርገታው እና agent ኦቹ ናቸዋል። ተቋማዊ ማንነቱን በህግ ደረጃ ተስተካከለ። Agent ኦቹ፣ የአሻጋሪ agent ኦቹ አሉ የሚባሉትን agent ኦች በሙሉ ተሰጠ። እነዚህ ኃይሎች system ዘርግተው ቅድም ያልኩህን የዑለማ፣ የ academician፣ የቢሮክራት፣ የሚዲያ መዋቅርን ዘርግተው መፈጸም ሲገባቸው system መዘርጋት ተስኗቸው ግለሰቦችና ግለሰቦች ተቋም ደረጃ ሆነው ያገለግላሉ። ተቋሙ ከግለሰብ በታች አቅም አጥቶ ታየዋለህ። ይህ መካድ አይቻልም። By the way ተቋሙ ያልቻለውን ነገር ግለሰብ ሄዶ ሲያስፈጽሙ ታያለህ። ስለዚህ still የተቋሙ አቅም ከግለሰብ በታች ነው እና ይህ በሆነበት ሁኔታ እንዲህም ሆኖ ምርጫ ይደረግ ምናምን አይደለም የሚደረግ። ሲደረግ ግን context ን ከግምት ውስጥ ያስገባ፣ ማህበረሰባዊ ሁኔታዎችን ከግምት ውስጥ ባስገባ፣ ሩጫ ያልታከለበት ዝግጅት ተደርጎ፣ በቂ ዝግጅት ተደርጎ ቢደረግ እላለሁ።